የሐሳብ መንገድ በኢትዮጵያ ወቅታዊ ሁኔታ ላይ አስተያየት የሚቀርብበት ሳምንታዊ ፕሮግራም በተለይ ለኢሳት። በኢሳት የሚቀርበው ይህ ፕሮግራም የጸሐፊውን እንጂ የኢሳትን አቋም አያመለክትም። የሐሳብ መንገድ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት።
የምትተኩሱት ጥይት መቃብራችሁንም እየቆፈረው ነው። የህዝባዊ ወያኔ ሓርነት ትግራይ መሪዎች በመቀሌ ያደረጉትን ስብሰባ ተከትሎ ለ38 የመከላከያ ሰራዊት አባላት ከፍተኛ ወታደራዊ ሹመት መሰጠቱን በዚህ ሳምንት ሰምተናል። በሌላም በኩል የህዝባዊ ወያኔ ሓርነት ትግራይ ቡድን በኢትዮጵያ የፖለቲካ ስልጣን ላይ መቀጠሉ ለሀገሪቱ በይበልጥም ለትግራይ ህዝብ አደጋ መሆኑን በማስገንዘብ ፕሮፌሰር መስፍን ወልደማርያም ያቀረቡትን የአደራ መንግስት ጥሪ በዚሁ ሳምንት ተከታትለናል። በእርግጥም የህወሓት መሪዎች የአደጋውን ስፋትና ጥልቀት ለመረዳት በመቸገራቸው በጥቂት ጥገና የለውጥ እነርሱ እየተንገጫገጩ ህዝቡንም እየናጡ ለመቀጠል የቆረጡ ሆነው ተገኝተዋል። የሀብት ተጠቃሚነትና የስልጣን ተጋሪነት ጥያቄው ቢበረታባቸውም በብረት እየደፈቁት መቀጠል እንደማይችሉ ዓመት ካስቆጠሩ የኦሮሚያ ክልል ህዝባዊ እንቅስቃሴ እንዲሁም ከአማራው ክልል የኃይል አጸፋ እያረጋገጡ በመገኘታቸው እጅግ ከረፈደ በኋላ የጀነራልነትን ሹመት እንደ ቅርጫ በአካባቢ ደልድለው ሆኖም አሁንም የአንበሳውን ድርሻ ጠቅልለው መለወጣቸውን ይህም የጥልቅ ተሃድሶ ትሩፋት መሆኑን ያለ ሀፍረት ሊነግሩን ተዘጋጅተዋል። የፊታችን መስከረም 30 2009 ዓ.ም ፓርላማውን ሰብስበው የካቢኔ ስፍራዎችን በውዘው አንዳንድ ዩኒቨርሲቲ መምህራንና ሌሎች ስም አላቸው የሚባሉ ግለሰቦችን በካቢኔ ውስጥ አካተው በህወሓት ርስትነት ስር የቆየውን የውጭ ጉዳይ ሚኒስትርነት ቦታ ለኦህዴድ ወይንም ለብአዴን ሰጥተው እነሆ ታድሰናል፣ የትግራይ በላይነት የሚባል የት አለ ሲሉ ሊጠይቁን ወይንም ያለ ይሉኝታ ሊሞግቱን እየተሟሟቁ መሆናቸውን በኢትዮጵያ ጥቁር ደመና ስር እያነበብነው እንገኛለን። የኦሮሚያ ክልል በአዲስ አበባ ላይ ያለው ልዩ መብትና ጥቅምን የሚመለከት አዋጅ አውጥተናል። ኦሮምኛ የፌዴራሉ መንግስት ተጨማሪ ስራ ቋንቋ እንዲሆንም አዋጅ አጽድቀናል፣ ወዘተ። በመጪዎቹ ቀናት ፓርላማው ከተሰበሰበ በኋላ በተከታታይ ከሚለቀቁልን የህወሓት መግለጫዎች የሚጠቀሱ ሲሆኑ ለዚህም የድጋፍ ሰልፍ ቢጠሩ የማይገርመን ከመገረም በላይ የሆኑ ነገሮች ሲፈጽሙ የዘለቁ፣ ከይሉኝታ ጋር የተላለፉ፣ ከዘመን ጋር የተጣሉ በመሆናቸው ጭምር ነው። ወደ ጀነራሎቹ ሹመት ስንመለስ አሁን ከመብዛታቸው የተነሳ ሹመቱ በዚሁ ከቀጠለ ሰራዊቷ በሙሉ የጀነራልነት ማዕረግ ያላት ሀገር በሚል ኢትዮጵያ በ Guinness World Book of Records የማትመዘገብበት ምክንያት በግሌ አይታየኝም። ከዓለም የመጨረሻዋ ድሃ ተብለን ከቻድ ጋር ከዓለም ግርጌ መቀመጥ ብቻ ሳይሆን በዚህም ጭምር የዓለም መቀለጃ እንሆን እንጂ ትልቅ ሀገር ትንሽ ሰዎች እጅ ሲገባ ውርደት ሀገራዊ መሆኑ የሚጠበቅ ነው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሲሞቱ በድንጋጤ በአንድ ጊዜ በርካታ ከፍተኛ ወታደራዊ ሹመቶችን ሕግ ጥሰው ጠቅላይ ሚኒስትር በሌለበት የሰየሙት የህዝባዊ ወያኔ ሓርነት ትግራይ መሪዎች ባለራዕዩ መሪያቸው ከተለዩአቸው ወዲህ በተከታታይ ከ100 በላይ ከፍተኛ ወታደራዊ ሹመቶችን ሰጥተዋል። አቶ መለስ ከሞቱ በኋላ በተከታታይ የተሰጠው ከፍተኛ ወታደራዊ ሹመት በአቶ መለስ የስልጣን ዘመን ከነበረው የጀነራሎች ቁጥር የሚበልጥ ሲሆን በጥቅል በህወሓት ዘመን የተሰጠው ወታደራዊ ሹመት በንጉሱና በደርግ ዘመን ለ50 ዓመታት ከነበሩት አጠቃላይ ቁጥር የሚበልጥ ሆኖም ተገኝቷል። እርግጥ ነው በህወሓት ዘመን የጀነራልነት ማዕረግ ወታደራዊ ሳይንስ እንዲሁም የቀለም ትምህርት የማይጠይቅ በመሆኑ ጀነራልነት ሸቀጥ ሆኖ በጅምላና በችርቻሮ መቅረቡን ቀጥሏል። የአንድ ሀገር መከላከያ ሰራዊትን የማዋቀር ሂደት ተጠናቆ ቋሚ ሰራዊት ከተገነባ በኋላ ከፍተኛ ወታደራዊ ሹመቶች በጡረታና መሰል ሁኔታ የለቀቁ ከፍተኛ አዛዦችን ለመተካት በዓመታት የሚሰጥ እንጂ በየወራቱ በሰልፍ የሚታደል መጋዘን ውስጥ የተቀመጠ ሸቀጥ አይደለም። ወደ ዋናው ነጥብ ስንመለስ የሰራዊቱ ቁጥር ባልተለወጠበት ወይንም መጠኑ ባልጨመረበት ሁኔታ ውስጥ ተጨማሪ የጀነራልነት ማዕረግ መስጠት ከህወሓት ሰፈር ለሚመጡት ኩርፊያ ማስታገሻ፣ በሁለተኛ ዜጋ ደረጃ ለተቀመጡት ከሌላ አካባቢ ለበቀሉት ደግሞ ለምልክትነት የሚታደል መሆኑን የምንገነዘበው በሹመቱ መጠን ቦታ ስለማይኖራቸው ብቻ ሳይሆን ህወሓት ቀደም ሲል በጥቂቱም ቢሆን የነበሩትን የኦሮሞና የአማራ የጦር ጀነራሎችን እንዴት ጠራርጎ እንዳወጣም፣ እንዴትስ ወደ እስር ቤት እንደወሰዳቸው፣ እንደምንስ ማዕረጋቸውን ገፎ በተራ ወታደር እንደሸኛቸው ስለምናስታውስ ጭምር ነው። የሚያዙበት ቦታ የማይኖራቸውን ማዕረግ ማልበሱ ለግለሰቦቹ እርካታ በደሞዛቸው ላይም ጭማሪ ማስገኘቱ የሚጠበቅ ቢሆንም የህዝብ ጥያቄ እየመለስን የሚል መመጻደቅ ውስጥ እንዳትገቡ ጥያቄውን ያነሱት በብርሃን ዘመን ጨለማ ውስጥ መውደቃቸው ያንገበገባቸው ከተከታዮቻችሁ በብዙ ርቀት የሚበልጡ እናንተንም የሚንቁና የሚጠየፉ የዘመኑ ወጣቶች ናቸው። አህጉር የሚያህል ሀገሯን ብቻ ሳይሆን ሰማይ ምድሩ ለምታስሰው በዓለም ላይ ከ150 በሚበልጡ ሀገራት በመቶ ሺዎች የሚቆጠሩ ወታደሮችን ያሰማራችውና 1.5 ሚሊዮን ዘመናዊ ሰራዊት ያደራጀችው ልዕለ ኃያሏ ዩኤስ አሜሪካ ያሏት ጀነራል መኮንኖች በ500 በተገደቡበት የእኛዎቹ ጉዶች በ4 ዓመት ብቻ በመቶዎች የሚቆጠር የጀነራልነት ማዕረግ ሲሰጡ ሹመቱን ጭምር እያረከሱት መጠሪያውንም እያኮሰሱት መሆኑ ግልጽ ነው። እዚህ ላይ ሊሰመርበት የሚገባው አብይ ነጥብ የህዝባዊ ወያኔ ሓርነት ትግራይ መሪዎች የሰራዊቱን የአዛዥነት ስፍራ ዛሬ ብቻ ሳይሆን በስልጣን ላይ እስካሉ ድረስ ከሌሎች ጋር እንደማይጋሩት ማረጋገጫው ከሌላ አካባቢ የበቀሉ የተማሩ ወታደራዊ መኮንኖች በዲፌንስ ኢንጂነሪንግ ኮሌጅ በኩል መብቀል ሲጀምሩ ኮሌጁ የመኮንነት ማዕረግ እንዲያቋርጥ ማድረጋቸው ብቻ ሳይሆን ሀገሪቱ ምንም የመኮንኖች ማሰልጠኛ እንዳይኖራት በማድረግ ሁሉም በተራ ወታደርነት ብቻ እንዲያልፍ በግልጽ አውጀው የመከላከያው ተቋም የመሪነት ስፍራ ዛሬ ብቻ ሳይሆን ነገም ከነገ ወዲያም የእነርሱ ርስት ሆኖ እንዲቀጥል መንገዱን ዘጋግተውታል። እርግጥ ነው መከላከያ ብቻ ሳይሆን ደህንነቱም የኢትዮጵያ ደህንነት ተቋም ሳይሆን የህዝባዊ ወያኔ ሓርነት ትግራይ የጸጥታ ክንፍ መሆኑን የሚጠራጠሩ ያልነበሩ ወይንም ዘግይተው የመጡ አሊያም ቀለብ የሚሰፈርላቸው ወይንም በአእምሮ ያልጎለመሱ በህሊና ለአቅመ አዳም ያልደረሱ ብቻ ናቸው። ከጀነራሎቹ ሹመት ወይንም በዝርዝር ከተመለከትነው ጉዳይ ጋር በቀጥታም ሆነ በተዘዋዋሪ ሊገናኝ የሚችለውን የፕሮፌሰር መስፍን ወልደ ማርያምን ወቅታዊ ጽሑፍ መቃኘቱም ተገቢ ይሆናል። ታዋቂው የሰብአዊ መብት ተሟጋች ፕሮፌሰር መስፍን ወልደ ማርያም ያቀረቡት ጽሑፍ በዋናነት በህወሓትና በትግራይ ላይ ያተኮረና ለትግራይ ህዝብ የተላለፈ መልእክት ቢሆንም ኢትዮጵያ ውስጥ ላለው ችግር የሚመጥን መፍትሄ ፍለጋ ብዙ መጨነቃቸውንም መገንዘብ ይቻላል። ትግራይ እንደ ግዛት፣ የትግራይ ህዝብ እንደ ህዝብ ተጠቅሟል አልተጠቀመም የሚለውን ለጊዜው አቆይተን ለሀገሪቱ ችግር መፍትሄ ይሆናል ባሉት ባለአደራ መንግስት ላይ ማተኮሩ ይበልጥ የሚጠቅም ይመስለኛል። ከገባንበት ቀውስ መውጫ መንገዱ በየት ነው የሚለውን መፈለጉ በእርግጥም ቅድሚያ ሊሰጠው ይገባል። ኢትዮጵያ ውስጥ ስር የሰደደውን የህወሓት የዘረፋ እርምጃ ለመግታትና የስልጣን ሞኖፖሊውን ለመስበር እንዲሁም ዜጎች በሀገራቸው በባይተዋርነት የሚታዩበት ሌሎች ደግሞ የሚታበዩበት ዘመን እንዲያበቃ በመፍትሄነት አንዳንዶች ሲቀናጡ ነጻ ምርጫ ሲሉ ብንሰማቸውም ስለ ሽግግር መንግስት የሚያቀነቅኑ እንዳሉ ብንገነዘብም ኢትዮጵያ ውስጥ የሰፈነው የጨለማ ድባብ የሚሰበረው ህወሓት እንደ ቡድን ከነ አገልጋዮቹ ከኢትዮጵያ ፖለቲካ መድረክ ሲወገድ ወይንም ከውርደትና ተከትሎ ከሚመጣው ጣጣ ራሱን ሲያገል ብቻ ነው። ፕሮፌሰር መስፍን ወልደማርያም እንደጠቀሱት የባላደራው መንግስት ስልጣን መረከቡና ህወሓት በመጀመሪያው ዙር ምርጫ እንዳይሳተፍ ማድረግ እንዲሁም በባለስልጣናቱ ሀብት ላይ ምርመራ ማካሄድ የሚመለሰውንም ሀብት ለሀገር ልማት መዋል ከቀውሱ መሻገሪያ የተሻለው ማምለጫ መንገድ ቢሆንም የሀገሪቱን የሰራዊት አዛዥነት የያዙት የህወሓት ታጋዮች ከመከላከያው መዋቅር የሚለቁት እስከ የትኛው እርከን ድረስ ባለው የስልጣን ቦታ ነው የሚለውን መለየቱ የባላደራውን መንግስት ከግልበጣ የሚታደገው ሲሆን የደህንነት መዋቅሩንስ በተመለከተ ምንድን ነው የሚደረገው የሚለው ተጨማሪ ውይይት የሚጠይቅ ይመስለኛል። ኢትዮጵያ ባለፉት 25 ዓመታት ተዘርፋለች የሚለው የማይገልጻት፣ ተግጣለች የሚለውም የሚበቃ የማይመስለው ሀገሪቱ በእርዳታና በብድር ያገኘችው ገንዘብ ምን ያህል ከሀገር እንደሸሸ ስለተገነዘብን፣ የሀገሪቱ ባንኮች በኤፈርትና በዋስ ሰዎች ምን ያህል እንደተራቆቱ ስለመዘገብን ጭምር ነው። እርግጥ ነው የህዝባዊ ወያኔ ሓርነት ትግራይ መሪዎች የባላደራ መንግስቱን ጥሪ መግፋታቸውና የደርግን መንግስት መንገድ መከተላቸው የማያጠራጥር ቢሆንም ህወሓት ፈቅዶ ስልጣን ከሚለቅ ተገዶ የሚለቅበት ሁኔታ ተጨማሪ ዋጋ ቢጠይቅም የተዛባውን ይበልጥ የሚያስተካከለው መሆኑም ሊሰመርበት ይገባል። ይህን ግልጽ ለማድረግ የህዝባዊ ወያኔ ሓርነት ትግራይ መሪዎች የአደራ መንግስትን ሲቀበሉ እንደማይቀጥሉ አረጋግጠው በዛ ለቁመናቸው ቢሆንም ፈቅደው ከሚለቁ ይልቅ ተገደው መባረራቸው በተከታዮቻቸው አእምሮ የተጠቀጠቀውን እብሪት ጭምር የሚያሟሽሽ በመሆኑ ይበልጥ ያከባብረናል።
የህወሓት ሰዎችም ሆኑ እነርሱን ለማዳን በዚያውም ወንጀላቸውን ለመደበቅ አሊያም የህወሓትን የበላይነት ከምር እንዳይሰበር ነጻ ምርጫ እያሉ የሚያደነቁሩን ግለሰቦችም ሆኑ ህወሓቶች በግልጽ ሊያውቁት የሚገባው ከዚህ በኋላ ይህን የጨለማ ቡድን ከነስግብግብነቱና ድንቁርናው የሚሸከመው እንደማይኖር ከበቂ በላይ ምልክቶች አይተናልና እናንተም አይናችሁን ግለጡ። ህዝባዊ ወያኔ ሓርነት ትግራይ በኦሮሚያና በአማራ እንዲሁም በኮንሶ በንጹሃን ላይ እየተኮሰ ያለው ጥይት ንጹሃንን ሲቀጥፍ የእነርሱንም ጉድጓድ እየቆፈረ መሆኑን መገንዘቡ ተገቢ ይሆናል። ገብረ ጻዲቅ አበራ።